በቤኒሻንጉል ጉሙዝ ክልል መንግስት ኬላ አቁሞ የሰዎችን ማንነት በመለየት ብዙዎች እየተገደሉ ነው ተባለ። መረጃውን ያወጣው እናት ፓርቲ በአካባቢው የሚፈጸመውን ግድያና አፈጻጸሙን በማጋለጥ አውግዟል። በአርሲ 6 የአንድ ቤተሰብ አባላትን ጨምሮ 10 ኦርቶዶክሳውያን በታጣቂዎች ታፍነው ተወሰዱ። በእያንዳንዳቸውም ከ400 እስከ 600 ሺህ ብር ለማስለቀቂያ ተጠይቆባቸዋል። በተያያዘ ዜና የኦርቶዶክሳውያን ግድያና እገታ የጸናባቸው የወረዳው ኦርቶዶክሳውያን የሟቾችን ልጆችና ተፈናቃዮችን በሕይወት ለማቆየት እርዱን ሲሉ የድጋፍ ጥሪ አቅርበዋል። በወረዳው እስካሳለፍነው ታህሳስ 28 2017 ዓ.ም ድረስ ጊዜ ብቻ አንድ ዓመት ባልሞላ ጊዜ ውስጥ 113 ኦርቶዶክሳውያን በአሰቃቂ ሁኔታ መገደላቸውም ተገልጿል። ዝርዝሩን ይዘናል። የኢትዮጵያ ተወላጁ የአሜሪካዋ ኮሎራዶ አውሮራ ከተማ ካውንስል አባል በመሆን ቃለ መሐላ ፈጸመ። ይህ ዜና በተለይም በከተማዋ ይገኛሉ ለተባሉት ቁጥራቸው ከ5000 በላይ ለሆነ ኢትዮጵያውያን ስደተኞች ከዶናልድ ትራምፕ የስደተኞችን ማባረር እቅድ አንጻር ትልቅ ተስፋ ነው ተብሏል። በደቡብ አፍሪካ ራቆታቸውን በአንድ ክፍል ውስጥ ተዘግቶባቸው የተገኙት 28 ኢትዮጵያውያን ፍርድ ቤት ቀረቡ። የተወደዳችሁ አድማጭ ተመልካቾቻችን አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ትሰማላችሁ። በማጋራት like፣ share፣ subscribe በማድረግ አብራችሁን ስለምትቆዩ እናመሰግናለን። ወደ ጥንቅሮቹ አለፍኩኝ። ዮሴፍ ከተማ ነኝ። በቤኒሻንጉል ጉሙዝ ክልል መንግስት ኬላ አቁሞ የሰዎችን ማንነት በመለየት ብዙዎች እየተገደሉ ነው ተባለ። መረጃውን ያወጣው እናት ፓርቲ ነው። በአካባቢው የሚፈጸመውን ግድያና አፈጻጸሙንም በማጋለጥ አውግዟል። እናት ፓርቲ በቤንሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለው አካባቢ ነው ኬላ አቁሞ ብዙዎች ማንነታቸው እየተለየ በአሰቃቂ ሁኔታ እየተገደሉ መሆናቸውን ከነዋሪዎች ሰምቻለሁ ሲል በመግለጫ ያጋራው። ነዋሪዎች በተደጋጋሚ የኬላው መኖር ምክንያታዊ ያልሆነና አላስፈላጊ ነው በሚል ቅሬታ ሲያቀርቡበት እንደነበረ ያወሳው ፓርቲው፣ ይሁን እንጂ የነዋሪዎቹን ጩኸት የሰማ አልተገኘም ብሏል። ኬላው ተሽከርካሪዎች ቆመው የተሳፋሪዎች ማንነት የሚለይበት ሲሆን በማንነታቸው የተለዩ ዜጎች ከጉዞው ተለይተው እንዲቀሩ ይደረጋል። ከዛ በኋላ በአሰቃቂ ሁኔታ ይገደላሉ፣ አስከሬናቸውም እንዲሰወር ይደረጋል ነው የሚለው መግለጫው። የግልገል በለሱ ቻይና ካምፕ ኬላ የዜጎች ድብቅ ግድያ ማመቻቻ ቦታ ነው ብሎ መደምደም ይቻላል ሲሉ ጉዳዩን በቅርበት የሚያውቁ ነዋሪዎች ስለ ችግሩ አስከፊነት ነግረውኛል ብሏል ፓርቲው። በቅርቡ ታህሳስ 24 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ ወደ ግልገል በለስ ከተማ ይገባ የነበረ አንድ የህዝብ ማመላለሻ ተሽከርካሪ እዚያው ኬላ በማስቆም ለስራ ወደ ከተማዋ ይጓዝ የነበረን አንድ ወጣት ከመኪናው ተሳፋሪዎች መካከል ለይተው እንዲወርድ ካደረጉ በኋላ እጅግ አሰቃቂ በሁኔታ ገድለውታል ሲልም እናት ፓርቲ አክሏል። በዋናነት የዚህ ድርጊት ተሳታፊዎች ከዚህ ቀደም ነዋሪውን ለከፋ ስቃይ ዳርገው የነበሩና በእርቅ ስም ገብተው ኬላው አካባቢ ካምፕ ተሰጥቷቸው የሚኖሩ ቡድኖች ናቸው የተባለ ሲሆን የተፈጸመውን አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማ ውስጥ ለሚገኘው የመከላከያ ሰራዊት አባላት መረጃውን ቢያደርሱም ሰራዊቱ ግን ትዕዛዝ አልተሰጠንም በሚል እርምጃ መውሰድ እንዳልቻለ ገልጸዋል። በዚሁ ቻይና ካምፕና ኪዳነ ምሕረት ሰፈር በተባሉ አካባቢዎች ተገቢ ማጣራት ቢደረግ ሌሎች የግድያ መረጃዎች ይገኛሉ ያለው እናት ፓርቲ፣ ሆኖም መሰል ድርጊቶች እንዳይጋለጡ ከፍተኛ ርብርብና ማድበስበስ መኖሩን ከምንጮቼ ሰምቻለሁ ብሏል። ፓርቲው ይህን አሰቃቂ ድርጊት አጣርቶ እንደጨረሰ ጥር 4 መተከል ዞን ቡለን ወረዳ የወረዳው መቀመጫ በሆነችው ቡለን ከተማ ከንጋቱ 12 ሰዓት አካባቢ ታጣቂዎች ድንገተኛ ተኩስ ከፍተው ነዋሪዎች ከፍተኛ ስጋት ውስጥ እንደገቡ ለማወቅ መቻሉንም ገልጿል። እስካሁን ባለው መረጃ በጥቃቱ የአንድ ሰው ሕይወት ያለፈ ሲሆን ሟች በአካባቢያቸው ማህበረሰብ ዘንድ የተከበሩ አባት እንደነበሩም ተገልጿል። ፓርቲው እንዲህ ያሉ በሰላም ስም የሚፈጸሙ በሸፍጥ የተሞሉ ድርጊቶችን በተደጋጋሚ ሲያጋልጥ መቆየቱን አስታውሶ ይህም ከነዚያ አንዱና ቀጣይ ክፍል እንጂ አዲስ ነገር የለውም ብሏል። መንግስት በቅድሚያ የህዝብን ራስን የመከላከል መብት ይገፋል። ከዛም በኋላ በሰላም ስም ቡድኖችን እየቀለበ ማንነት ተኮር ጭፍጨፋና እገታ እንዲፈጸም ሁኔታዎችን ያመቻቻል ሲልም እናት ፓርቲ ድርጊቱን ኮንኗል። ይሄ የማንኛውም አምባገነን ስርዓት መገለጫ ነው ያለው ፓርቲው፣ ስለሆነም በሰላም ስም የሚደረጉ ሸፍጦች እንዲቆሙ፣ አጥፊዎች ከህግ ፊት እንዲቀርቡ ጠይቋል። በአካባቢው የሚገኘውና ሰዎችን ለከባድ ሰቆቃ የሚዳርገው ኬላ በአስቸኳይ እንዲነሳና ነዋሪው ምናልባትም ተጨማሪ ድብቅ መቃብሮች አሉ ብሎ የሚጠረጥራቸው እንደ ቻይና ካምፕና ኪዳነ ምሕረት ሰፈር የተባሉ ቦታዎች ገለልተኛ በሆኑ ተቋማት ምርመራ እንዲደረግባቸውና ውጤቱም ለህዝብ ይፋ እንዲደረግ የመንግስት ባለስልጣናትም ያላቸው ሚና የምርመራው አካል እንዲሆን ፓርቲው በመግለጫው አሳስቧል።
በአርሲ 6 የአንድ ቤተሰብ አባላትን ጨምሮ 10 ኦርቶዶክሳውያን በታጣቂዎች ታፍነው ተወሰዱ። በእያንዳንዳቸውም ከ400 እስከ 600 ሺህ ብር ለማስለቀቂያ ተጠይቆባቸዋል። ይህ በእንዲህ እንዳለ የኦርቶዶክሳውያን ግድያና እገታ የጸናባቸው የወረዳው ኦርቶዶክሳውያን የሟቾችን ልጆችና ተፈናቃዮችን በሕይወት ለማቆየት እርዱን ሲሉም የድጋፍ ጥሪ አቅርበዋል። በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ጠሬታ ገሌ በተባለ ቀበሌ ነው 6 የአንድ ቤተሰብ አባላትን ጨምሮ 10 ኦርቶዶክሳውያን ታፍነው የተወሰዱት። እገታውን የፈጸመው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን ነው ሲሉ ነዋሪዎች ለኢትዮ ቱምቢ ተናግረዋል። አማጺ ቡድኑ ድርጊቱን የፈጸመው በልደት በዓል ዋዜማ ሌሊት ላይ ሲሆን 6 የአንድ ቤተሰብ አባላትና ሌሎች 4 ኦርቶዶክሳውያንን ጨምሮ በድምሩ 10 ኦርቶዶክሳውያን በታጣቂዎቹ ታፍነው ተወስደዋል። ካለባቸው የደህንነት ስጋት የተነሳ የታጋቾቹ ስም አይጠቀስ ያሉት ቤተሰቦች የተወሰዱት ሰዎች 3ቱ ወንድማማቾች ሲሆኑ 3ቱ ደግሞ የሶስቱ ወንድማማቾች ልጆች መሆናቸውን ገልጸዋል። አፈናው ከሃይማኖት ኦርቶዶክሳውያን ክርስቲያኖችን ከብሔር ማንነት ደግሞ አማራ ላይ ያነጣጠረ መሆኑን ያስረዱት እማኞቹ ከአሁኑ ድርጊት በተጨማሪ በዚህ ዓመት እንኳ በወረዳዋ በተደጋጋሚ በተፈጸሙ እገታና የጅምላ ግድያ ጥቃቶች ኢላማ ያደረጉት ከኦሮሞውም ከአማራውም ነዋሪ ኦርቶዶክስ የሆነው ላይ ነው ብለዋል። አሁን 6 ሰዎች ከታገቱበት ቤተሰብ ከወራት በፊትም የዚያው ቤተሰብ አባል የሆነ አንድ ግለሰብ በቡድኑ ታፍኖ ከተወሰደ በኋላ 300 ሺህ ብር ለማስለቀቂያ ተከፍሎ ከቡድኑ እገታ በሕይወት መውጣት መቻሉን ኢትዮ ቱምቢ ማረጋገጥ ችላለች። ታጣቂ ቡድኑ በታጋቾቹ በእያንዳንዳቸው ከ400 እስከ 600 ሺህ ብር ለማስለቀቂያ መጠየቁን ያስረዱት የታጋች ቤተሰቦች ክፍያውን እነሱ ባስቀመጡላቸው የጊዜ ገደብ የማይከፍሉ ከሆነ ታጋቾችን በሕይወት እንደማያገኟቸውና እንደሚገድሏቸው መዛታቸውን ለኢትዮ ቱምቢ አስረድተዋል። የታጋች ቤተሰቦች ያን ያህል ገንዘብ የመክፈል አቅም የሌላቸው መሆኑን ያስረዱ ሲሆን አጋቾቹ በበኩላቸው ገንዘቡን ከየትም ብለው ካላመጡ በቀጣዮቹ ቀናት ታጋቾቹን እንደሚገድሏቸው ዝተዋል። የታጋች ቤተሰቦች ይህ ዜና እስከተጠናከረበት ሰዓት ድረስ በሰፈር መረዳጃ እድር፣ በእቁብ በመሰብሰብና እርዳታ በመለመን የተወሰነ ገንዘብ ማጠራቀም ቢችሉም የተጠየቀውን ገንዘብ አንድ አራተኛውን እንኳን ማግኘት አለመቻላቸውን በሀዘን በተሰበረ ልብ ሆነው ለኢትዮ ቱምቢ ገልጸዋል። በኦሮሚያ ክልል ምስራቅ አርሲ ሽርካ ወረዳ ኦርቶዶክሳውያን ላይ የሚፈጸመው የጅምላ ግድያና የእገታ ድርጊት በዚህ ዓመት ብቻ እንኳን ከ20 ጊዜ በላይ የተፈጸመና ተጠናክሮ የቀጠለ ቢሆንም ከክልሉ መንግስትም ሆነ የዞንና የወረዳው የመንግስት መዋቅሮች ድርጊቱን ለማስቆም የሚያደርጉት ጥረት አይታይም። ይልቁንም በአካባቢው ያሉ የመንግስት የጸጥታ ኃይሎች ታጣቂዎቹ በንጹሐን ላይ ጥቃት ሲፈጽሙ ከበላይ አካላት ትዕዛዝ አልተቀበልንም በማለት ጥቃቱን እንደማይከላከሉላቸውና ታጣቂዎቹ እንዳሻቸው የፈለጉትን ገድለው ያሻቸውን ያህል ሰው ደግሞ አፍነው እንደሚወስዱ ነው ነዋሪዎቹ የተናገሩት። በተያያዘ ዜና ከአምና ጀምሮ እስከ ታህሳስ 28 2017 ዓ.ም ድረስ ባለው ጊዜ ውስጥ ብቻ 113 ኦርቶዶክሳውያን አባሎቻቸው የተገደሉባቸው የሽርካ ኦርቶዶክሳውያን የተረፉትን ሰለባዎች በሕይወት ለማቆየት እርዳታችሁ እጅጉን ያስፈልገናል ሲሉ በጎ ልብ ላላችሁ በመላው ዓለም ለምትገኙ ወገኖቻችን ሁሉ ሲሉ በላኩት ደብዳቤ ጠይቀዋል። በሽርካ ለዚሁ የህይወት አድን ዓላማ በወረዳው ቤተ ክህነት አስተባባሪነት የተቋቋመውና ከህዝቡ የተውጣጡ 7 አባላት ያሉት አስተባባሪ ኮሚቴ የላከልን ደብዳቤ እንደሚያሳየው በተጠቀሰው ጊዜ ውስጥ 113 ሰዎች በታጣቂዎች ሲገደሉ ከ40 በላይ ወገኖቻቸው ደግሞ ታፍነው ከተወሰዱ በኋላ ደብዛቸው እንዲጠፋ ተደርጓል ብለዋል። በወረዳው ካሉ 30 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ውስጥ ካህናቶቻቸው ታርደው ምዕመናኑ ከፊሉ ተገድሎ ከፊሉ ተፈናቅሎ 20 አብያተ ክርስቲያናት ሙሉ በሙሉ መዘጋታቸውም ተገልጿል። ከ80 በላይ ጥማድ በሬዎቻቸው ተወስዶባቸው ቤት ንብረታቸው የተቃጠለባቸውና ጎዳና ላይ የወደቁት በሺ የሚቆጠሩ ሆነዋል ነው የሚለው የእርዳታ ጥሪያቸው። እናትም አባትም የተገደሉባቸው፣ እናት ወይም አባት የተገደሉባቸው በርካታ ህጻናትና ታዳጊዎችን፣ አቅመ ደካማ አረጋውያንን ጨምሮ በርካታ ለችግር የተጋለጡ ወገኖቻችሁን እስካሁን ያለንን እየተካፈልን ያቆየን ሲሆን ካሁን በኋላ ግን የእናንተ ደጋግ ልብ ያላችሁ ወገኖቻችን እርዳታ ካልደረሰልን ሁላችንም ችግር ላይ የወደቅን በመሆኑ ብዙዎችን በሕይወት ለማቆየት ከአቅማችን በላይ ሆኖብናል ብለዋል።
ከሀገር ውስጥም ሆነ ከየትኛውም የዓለም ክፍል ያላችሁ ወገኖቻችን በሰባቱ የኮሚቴ አባላት የሚተዳደር የባንክ አካውንት ላይ የቻላችሁትን በመደገፍ ትናንት የሚያበላና ደግ የነበረ በአጭር ጊዜ ውስጥ ግን ለከባድ ችግር ለተጋለጠ ወገናችሁ በመድረስ ይህችን ቀን ለማለፍ እንድታግዙን በሰማዕታት አምላክ ስም እንለምናለን ሲሉ ተማጽኗቸውን አቅርበዋል። የባንክ ቁጥሩ የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10065 23 26 38። የተወደዳችሁ የኢትዮ ቱምቢ አድማጭ ተመልካቾቻችን፣ የሰማዕታትን ቤተሰቦች መርዳት ከሰማዕታት በረከት ዋጋ የሚገኝበት፣ በአካል ተገኝቶ ችግራቸውን መካፈል ላልቻልን ሁሉ ከነሱ ጎን መቆሚያ ትልቁ መንገድ ቢያንስ የሰማዕታትን ቤተሰቦች ካለን በማካፈል መርዳት በመሆኑ አድማጭ ተመልካቾቻችን የምትችሉትን ሁሉ እንድታግዙ፣ ይህን የተማጽኖ ጥሪያቸውንም በቻልነው ሁሉ በማጋራት ተደራሽ እንድናደርግ በአክብሮት እንጠይቃለን። የሽርካ ኦርቶዶክሳውያን መከራን በሚመለከት ኢትዮ ቱምቢ ከዚህ በፊት በተደጋጋሚ መርሃ ግብሮችን በማዘጋጀት መረጃዎችን ወደ እናንተ ስታደርስ መቆየቷ ይታወሳል። በደቡብ አፍሪካ ራቆታቸውን አንድ ክፍል ውስጥ ተዘግቶባቸው የተገኙት 28 ኢትዮጵያውያን ፍርድ ቤት ቀረቡ። ይህ የሆነው በደቡብ አፍሪካዋ ሳንድሪንግሃም ከተማ ውስጥ ሲሆን ኢትዮጵያውያኑ ዕድሜያቸው ከ18 እስከ 21 ዓመት ያሉ ስደተኞች ናቸው ተብሏል። 28ቱ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በህገወጥ መንገድ ወደ ደቡብ አፍሪካ የገቡ ናቸው የተባለ ሲሆን ከዚሁ ጋር ተያይዘው ያሉ የሀገሪቱን ህጎች በመጣስ ወንጀል ነው ተከሰው ፍርድ ቤት የቀረቡት። በሳንድሪንግሃም ከተማ ውስጥ ባለ አንድ ቤት ውስጥ ያልተለመደ ሁኔታን ካስተዋሉ ነዋሪዎች በደረሰው ጥቆማ ክትትል የጀመረው የጆሃንስበርግ ፖሊስ ባደረጉት ክትትል ከአንድ ወር በፊት ነው ኢትዮጵያውያኑን ስደተኞች በአንድ ቤት ውስጥ እርቃናቸውን ተዘግቶባቸው የያዝኳቸው ብሏል። በአካባቢው ባሉ ሶስት ፍርድ ቤቶች ተከፋፍለው ችሎት እየቀረቡ ያሉት ኢትዮጵያውያኑ ስደተኞች በፍርድ ቤት የታዘዘላቸውን ሕክምና እየተከታተሉ ነው የተባለ ሲሆን እስከ ቀጣዩ የካቲት ወር ድረስ በእስር ቤት እንደሚቆዩና ከዛ በኋላ ፍርድ ይቀበላሉ ነው የተባለው። ዜናው የአይዊትነስ ኒውስ ነው። የኢትዮጵያ ተወላጁ የአሜሪካዋ ኮሎራዶ ግዛት አውሮራ ከተማ ካውንስል አባል በመሆን ቃለ መሐላ ፈጸመ። በከተማዋ ታሪክ የመጀመሪያው ስደተኛ እንዲሁም ኢትዮ አሜሪካዊ በሕዝብ የተመረጠ የከተማዋ ካውንስል አባል ነውም ተብሏል። ይህ ዜና በተለይም በከተማዋ ይገኛሉ ለተባሉት ቁጥራቸው ከ5,000 በላይ ለሆነ ኢትዮጵያውያን ስደተኞች ከዶናልድ ትራምፕ የስደተኞችን ማባረር እቅድ አንጻር ትልቅ ተስፋ ነው ተብሏል። ስደተኞች የሀገሪቱን ሕግ አክብረው በሀገሪቱ ሕግም ተገቢ ጥበቃና መብት እንዲኖራቸው መስራት እቅዴ ነው ያለው ተመራጩ አምሳሉ ካሳው የተባለው ትውልደ ኢትዮጵያዊ ከ17 ዓመት በፊት ነበረ ከኢትዮጵያ ወደ አሜሪካ ያቀናው። ተመራጩ ፕሬዚዳንት ዶናልድ ትራምፕ ህገወጥ ስደተኞችን በገፍ ከምድረ አሜሪካ የማስወጣት እቅድ ይዘው እየመጡ ባለበት ወቅት የፓርቲያቸው ሪፐብሊካን አባል የሆነው ኢትዮ አሜሪካዊው አምሳሉ መመረጡ ከ400 ሺህ በላይ ነዋሪዋ ውስጥ ከአምስቱ አንዱ ስደተኛ ነው ለተባለላት አውሮራ ከተማ ስደተኞች ለከተማዋ ያላቸውን ወሳኝ የኢኮኖሚና የብዝሃነት እሴት ይበልጥ በማስተዋወቅ ስደተኞችን የበለጠ ቀርቦ በማወያየትና ህጋዊነትን ለማስፈን ተመራጩ አምሳሉ ካሳው ትልቅ ተስፋ ተጥሎበታል ነው የተባለው። የአውሮራ ከተማ ካውንስል 11 በህዝብ የተመረጡ አባላት ያሉት ሲሆን ስድስቱ የከተማዋን ስድስት ክፍሎች በመወከል የከተማዋ ከንቲባን ጨምሮ የተቀሩት አምስቱ ደግሞ መላ ከተማዋን በመወከል በህዝብ የሚመረጡ ናቸው። ካውንስሉ ለከተማዋ ህግና ፖሊሲ የማውጣት ስልጣን አለው። የሶስት ልጆች አባት የሆነው አምሳሉ ካሳው የዚህ ምክር ቤት አባል ሆኖ የተመረጠ ሲሆን የኮሎራዶ ግዛትና የከተማዋ ከፍተኛ ባለስልጣናትና የሪፐብሊካን ፓርቲ አባላት ለመመረጡ ድጋፋቸውን ከመቸራቸውም በላይ መላውን የአውሮራ ከተማ በመወከል የተመረጠው አምሳሉ ስደተኞችን በሚመለከት ያለው አቋም ለመላው አሜሪካ አስፈላጊ ነው ሲሉ ምስክርነታቸውን ሰጥተዋል። ዜናው የዴንቨር ፖስት ነው። ራሽያ የኢኮኖሚ ልማት ሚኒስትሯን የራሽያ ኢትዮጵያ ትብብር ኮሚሽን ሊቀመንበር አድርጋ ሾመች። ሹመቱን የሰጡት የራሽያው ጠቅላይ ሚኒስትር ሚካኤል ሚሹስቲን ኢትዮጵያ ለራሽያ ቁልፍ ሀገር በመሆኗ ልዩ ትኩረት ያስፈልጋታል ማለታቸውን ከሹመት ዜናው ጋር አያይዘው ገልጸዋል። ጠቅላይ ሚኒስትሩ ቀደም ሲል የዚሁ የኢትዮ ራሽያ የኢኮኖሚ፣ የሳይንስ፣ የቴክኖሎጂና የንግድ ትብብር ኮሚሽን የራሽያ ሊቀመንበር የነበሩትን የሀገሪቱን የፌዴራል ማዕድን ሀብት ኤጀንሲ ዋና ኃላፊ የቭጌኝ ፔትሮቭን አንስተው ነው የኢኮኖሚ ልማት ሚኒስትሩን ማክሲም ሬሸትኒኮቭን የሾሙት። የኢትዮጵያና ራሽያ የትብብር ኮሚሽን በምዕራባውያኑ 1995 ዓ.ም የተመሰረተ ሲሆን በሁለቱ ሀገራት መንግስታትና ህዝቦች መካከል የረጅም ጊዜ የትብብር ማዕቀፎችን ይዞ እየሰራ ነው ተብሏል። አዲሱ ተሿሚ በተለይ በነዳጅ፣ ኤሌክትሪክና የማዕድን ልማትን በሚመለከቱ ጉዳዮች ላይ ትኩረት ሰጥተው እንደሚሰሩ ይጠበቃል ተብሏል። አሜሪካ በቅርቡ የራሽያን የነዳጅ ንግድና የራሽያን ነዳጅ ምርቶች በሚገዙ ሀገራት ላይ ማዕቀብ ጥያለሁ ማለቷ የሚታወስ ነው። ዜናው የኢንተርፋክስ ኢንፎርሜሽን ግሩፕ ነው። የተወደዳችሁ አድማጭ ተመልካቾቻችን፣ ኢትዮ ቱምቢ ለዛሬ ከሀገር ውስጥና ከውጭ በማጠናቀር ያቀረበችላችሁ ኢትዮጵያን የሚመለከቱ ዜናዎች እነዚሁ ናቸው። አብራችሁን ስለቆያችሁ እናመሰግናለን። ለቀጣይም ዝግጅቶቻችን እንዲደርሷችሁ like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። ፈጣሪ ሀገራችንና ሕዝባችንን ይታደግልን። በሰላም ቆዩ።